ፍጡሮች ፈጣሪያቸውን ነው ሊያመልኩ የሚገባቸው። ፍጡር ከፈጣሪ ጋር ሊጋራ አይገባም። أيشركون ما لا يخلق شيئا وهم يخلقون። ለመሆኑ ምንም የማይፈጥሩ ራሳቸው የተፈጠሩ ፍጡሮች የሆኑን ከፈጣሪ ጋር ያጋሯቸዋልን? ከፈጣሪ ጋር ያመልኳቸዋልን? ይላል። የሰው ልጅ ነቢያቶችን ሊያመልክ አይገባም። ጻድቃኖችን ሊያመልክ አይገባም። አጋኔኖችን ሊያመልክ አይገባም። ሰውላሰውን ሊያመልክ አይገባም። ሊያመልክ የሚገባው ብቸኛ ፈጣሪ አንድን አምላክ በብቸኝነት ሊያመልክ ይገባል። ይህን የሚያደርግ ከሆነ በዚህች በቅርቢቱ ዓለም ደስታና ተድላ የሞላበት የሆነ ሕይወት ይኖራል። በመጪው ዓለምም መንግሥተ ሰማያትን ወራሾች ከሚሆኑት ይመደባል ማለት ነው። እናንተ የአላህ ባሮች ሆይ፣ አላህ በዚህ ምድር ሲያስገኘን፣ አንድ ፈጣሪ በዚህ ምድር ሲፈጥረን የፈጠረብንን ዓላማ ልናሟላ ይገባል። እርሱም የፈጠረንን ጌታ በብቸኝነት አምልከን ይህችን የቅርበቷን ዓለም ልንለያይ ነው። የሰው ልጆች በዚህ ይህችን የቅርበቷን ዓለም ከኖሩ በኋላ ወደ ዘላለሙ ዓለም፣ ወደ መጪው ዓለም፣ ወደ ትንሣኤ ይሸጋገራሉ። ከተሸጋገሩ በኋላ ከስራቸውም ይጠየቃሉ፣ ይመረመራሉ። ከተመረመሩም በኋላ መልካም ሰሪዎች ከሆኑ ጀነት ወይም ደግሞ መንግሥተ ሰማያት ውስጥ ይገባሉ። መጥፎ ሰሪ ከሆኑ፣ እኩይ ተግባር የሚተገብሩ ከሆኑ፣ ባዕድ አምልኮ የሚፈጽሙ ከሆኑ፣ ከአንድ አምላክ ውጭ ያልፈጠሩ ፍጡሮችን የሚያመልኩ ከሆኑ፣ ነቢያቶችን የሚያመልኩ ከሆኑ፣ በተለያዩ እኩይ ተግባሮች ኃጢአቶች ላይ የተዘፈቁ ከሆኑ ሲኦል ወይም ደግሞ ጀሃነም ውስጥ ይገባሉ ማለት ነው። የሰው ልጅ ራሱን ከዚህ ከጀሃነም ለማራቅ ወደ ብቸኛው ፈጣሪ መሸሽ፣ ብቸኛውን ፈጣሪ በብቸኝነት ማምለክ አለበት። እርሱም አንድ ብቻ ነው፣ ሁለት አይደለም፣ ሶስት አይደለም። ፈጣሪ አንድ ብቻ ነው። ፈጣሪ የፍጡሮች ሁሉ መጠጊያ የሆነ፣ ፍጡራኖችን ሁሉ የፈጠረ፣ ሰማያትን ምድርን የሚያስተናብር ብቸኛ ፈጣሪ ነው። እርሱን በብቸኝነት አምልኩ። ከምትፈሩት ነገር ሁሉ ትድናላችሁ፣ የምትፈልጉትን ነገር ሁሉ ታገኛላችሁ። ከአንድ አምላክ ውጭ የሚመለኩ ጥቅምንም ጉዳትንም ሊያመጡ አይችሉም። ጥቅምና ጉዳት የሚያመጣው አንድ አምላክ ብቻ ነውና አንድን አምላክ አምልኩ ስንል ነው ጥሪ የምናቀርብላችሁ። ያ አንድ አምላክ ብሎ ማለት قل هو الله أحد፣ አንድ ነው። الله الصمد፣ አላህ የፍጡራኖች ሁሉ መጠጊያ ነው። لم يلد ولم يولد፣ አልወለደም አልተወለደም። ولم يكن له كفوا أحد፣ ለእርሱ አንድም አቻ ቢጤ ወደር የሌለው የሆነ ጌታ ነው። እርሱን በብቸኝነት አምልኩ። እርሱ ማለት እናንተን የፈጠረ፣ ከእናንተ በፊት ያሉትንም የፈጠራቸው ብቸኛ አምላክ ስለሆነ የተፈጠራችሁበትም ዓላማ ይህ ነው። የሰው ልጆች የተፈጠሩበት ዓላማ ይህ ነው። በዚህች ምድር።